እሺ መክሊት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ መቀጠል ትችላለሽ።
እሺ፣ የምዘምረው የሊሊን መዝሙር ነው። እኔ ግን ባንተ ደሰታለው፣ ወዲያው ሐዘኔን ረሳዋለው። ቸርነትህን ፊትን እያየው፣ ቸርነትህን ፊትን እያየው፣ ቸርነትህን ፊትን እያየው፣ እኔ ግን ባንተ ደሰታለው፣ ወዲያው ሐዘኔን ረሳዋለው። ቸርነትህን ፊትን እያየው፣ ቸርነትህን ፊትን እያየው፣ ቸርነትህን ፊትን እያየው። አልችልም መቆዘም ማዘን፣ ጌታዬ አብርቶት ልቤን፣ መከራ ዙሪያዬን ሲከበኝ አምላኬን አይቼው አሳቀኝ አሳቀኝ። ስለዚህ ባንተ ደሰታለው፣ ወዲያው ሐዘኔን እረሳዋለው። ቸርነትህን ፊትን እያየው፣ ቸርነትህን ፊትን እያየው፣ ቸርነትህን ፊትን እያየው።
እሺ መክሊት፣ ከባለፈው ዙር ለእኔ ትንሽ ትንሽ አንሶብኛል። ይዘሽ የመጣሽው ነገር ለምንድን ነው ያነሰብኝ? Scale ኡን በተወሰነ መልኩ ትንሽ ቅር በሚል አይነት መንገድ ነው፣ በተለይ አዝማቹ ላይ ማለት ነው። እኔ ግን በአንተ ላይ የተወሰኑ ቦታዎች ላይ ያስፈራሉ። ወደ major የማመዘን አይነት ነገር ነበረባቸው እና scale ኧ ትንሽ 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 ትቀር ነበረ። ከዛ ውጪ rhythm ኡ በጣም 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 perfect ነበር። በጣም rhythm ኡ በጣም ተመችቶኛል። ምናልባት more improve ማድረግ አለብሽ ብዬ የማስበው ሌላኛው ነገር ደግሞ አይኖችሽ የሚያርፉበት ቦታ እኛንም እያየሽን ቢሆን፣ ምክንያቱም ምን እያየሽ እንደነበር አላውቅም ጣሪያው ላይ። Yeah, so የእይታሽ ማን ነው የምትደርሺባቸው ቦታዎች በእይታሽ ሰፋ ማለት አለባቸው። ምክንያቱም ጠባብ room ውስጥ አይደለም ከዚህ በኋላ የምትዘምሪው፣ ሰፊ አዳራሽ ውስጥ ነው እና ብዙ ህዝብ ነው የሚኖረው። So ያንን ከግምት ማስገባት ይኖርብሻል በቀጣይነት። ግጥሙ ምንም ስህተት አልሰማውም እና ከዜማዋ ከቅኝቱን ትንሽ perfect ካለማድረግ ችግር በስተቀር ሌላ ምንም ያየሁት ነገር የለም እኔ።
የእኔ ማስተያየት የተለየ አይደለም። ዜማው ላይ ትንሽ የ melody ችግር አለው። ሙሌ እንዳለው ነው እና እሱን ነገር በደንብ ማስተካከል አለብሽ። ምክንያቱም እያንዳንዱ note ትክክለኛውን ድምፅ ትክክለኛው ቦታ ላይ ማውጣት መቻል አለብሽ እና እሱን በጣም መጠንቀቅ አለብሽ። ለማንኛውም ውጤቱን በኋላ እንመለከታለን።
እኔ ያስተዋልኩት ነገር ያው እነሱ ያሉት ነገር እንዳለ ሆኖ በአፍንጫ የሚወጣ ድምፅ አለ። ለሌላ ጊዜ ያው ስለሚጠቅምሽ እሱን ነገር በ exercise መለወጥ ትችያለሽ እና እሱን እንድታስተካክይ ለመንገር ነው።
ምናልባት ቀጠን አድርጌ ልሞክር ድጋሚ።
ችግር የለም።
አይ፣ የ key ችግር አይደለም፣ የመረጥሽው key ችግር ሳይሆን just ምንድን ነው የ ornament፣ አሁን መዝሙሩን በ basic ኡን ነው ያልሽው፣ የአዝማቹንም የቁጥሩንም part ማለት ነው። Just basic ኡን ነው ያልሽው እንጂ የራስሽን የሆነ የጨመርሽበት ornament የለም እና ያ effort ነው ከ key ውም ላይ ትንሽ ወጣ ወጣ እንድትይ ያደረገሽ ብዬ አስባለሁ። So next ላይ የምታልፊ ከሆነ ያንን ነገር በደንብ ትኩረት ሰጥተሽ መስራት ይኖርብሻል ማለት ነው። ያ ውጤቱም በኋላ እናያለን።
ሩት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ መቀጠል ትችላለሽ።
ባለፍኩበት በሄድኩበት በመንገዴ ሁሉ ከነበርኩባቸው አስጨናቂ ቀኖቼ ጸጋ ምሕረትህ ያገዘኝ ዛሬን አደረስከኝ። ምክንያቱ ነህ አንተ ዛሬ ለመድረሴ ምክንያቱ ነህ አንተ በሕይወት ለመኖሬ ምክንያቱ ነህ አንተ ዛሬ ለመድረሴ ምክንያቱ ነህ አንተ በሕይወት ለመኖሬ። ከማህፀን ገና ሳለው በስሜ ጠራኸኝ፣ ከልጅነቴ ጀምሮ መንገድ የመራኸኝ፣ ከጥፋት ጎዳና ጠበከኝ፣ ዛሬን አሳየኸኝ። ምክንያቱ ነህ አንተ በሕይወት ለመኖሬ ምክንያቱ ነህ አንተ ዛሬ ለማየቴ።
መዝሙሩ የማን እንደሆነ አላወኩም።
እስራኤል።
የእስራኤል ነው። ጥሩ አዘማመር ነው ያለሽ። ግን እኔ personally ሊወጣ የሚችል potential ሏን ማየት ስለምፈልግ ሊወጣ የሚችል ነገር ተመሳሳይ ነው። ብዙ ቁልፍ ላይ አይራመድምና ከፍ ያለ ነገር ላይ ብናያት ጥሩ ነገር ስላለ personal አስተያየቴ ነው።
ዜማው ትንሽ ቀጥ ያለ ነገር ነው የሚመስለው ስንሰማው። ምክንያቱም ያለሽን ነገር ለማወቅ የተለያየ range ኦች ቢኖሩት፣ ለምሳሌ high pitch ቢኖረው low pitch ቢኖረው፣ ስለ መዝሙሩ ነው የምናወራው። More ያለሽን ነገር ማወቅ እንችላለን። ግን overall ያለው ነገር ጥሩ ነው የምንሰማው ነገር። እነኛን ነገሮችም የሚያሳየን የተሻለ መዝሙር ካለ ብንሰማ ደስ ይላል።
እኔ በዋነኝነት ያየሁት ምን መሰለሽ፣ የመረጥሽው key ሊሆን ይችላል ምናልባት low ነው ትንሽ ወፍሮብሻል አይደለ? Somehow በተለይ አዝማቹ ላይ bending ኦችሽ ላይ ነው። Bend ስታደርጊ ምክንያቱ ነው እቺ bend እዚህ ጋር ያለችው ነው የምትለዋ bend ሽ like በ tuner እንደዚህ ቁጭ አድርጌ ብሰማ ከ tune የምትወጣ key ያለች መሀል ላይ ማለት ነው። እሷም bending ነው። አሁን bending ኦችሽ curve ኦቹ ማለት ነው። እነዛን ነገሮች ላይ ነው መስራት ያለብሽ ብዬ አስባለሁ። ይሄ like ከአንደኛው key ወደ ሌላኛው key bend ስታደርጊ በአንድ ትንፋሽ የምትሄጅበት አካሄድ smooth መሆን መቻል አለበት። ያንን ነው ትንሽ ቅር የሚል ነገር የሰማሁት ስትዘምሪው። Rhythm ኡ ጥሩ ነው። Like በደንብ passionate ሆነሽ ነው እየዘመርሽ ያለሽው። Bold ነው፣ ደስ ይላል። High pitch ም የወጣሽበት ቦታ ሰምቻለሁ። መዝሙሩ የሆነ ቦታ ላይ high ያለው እሱ ጋር እንደውም ፈርቼ ነበር ከ key ትወጫለሽ ብዬ፣ ምክንያቱም አዝማቹ ላይ የ bending ችግር ስለነበረ ማለት ነው። ያ ግን አልነበረም። ያ ጥሩ ነው፣ በጣም ቆንጆ ነው። ግን low range ላይ ያለሽን bending ነው አሁን መስራት ያለብሽ። ገብቶሻል ያልኩት ነገር? Curve ስታደርጊ like አንደኛው key ወደ ሌላኛው key በአንድ ድምፅ ስትሄጂ curve የምታደርጊበት የራስሽ የሆነ ቅላጼ ሊኖርሽ ይችላል። የራሱም የዘማሪውንም ደግሞ ስትደግሚ ቀጥ ያለ እና የሚያምር ከ key የማይወጣ መሆን መቻል አለበት። እስቲ ይሄንኑ መዝሙር just ምክንያቱ ነው የሚለውን ብቻ key ውን ቀጠን አድርጊና ዘምሪ።
ምክንያቱ ነህ አንተ ዛሬ ለመድረሴ ምክንያቱ
ይህንን ነው የምልሽ። ስለዚህ አሁን key ነው፣ በትክክለኛ key ላይ ነው መዘመር ያለብሽ። አሁን ያለ መሳሪያ ስለሆነ፣ ያለ keyboard ስለሆነ እየዘመርሽ ያለሽው ምናልባት በጣም እንትን push ላላረግሽ እችላለሁ። ነገር ግን አሁን key መምረጥ ላይ ነው። አሁን ከዚህ በኋላ እንደዚህ እንትን በሌለበት፣ ፒያኖ ወይም keyboard በሌለበት ቦታ ላይ ስትዘምሪ key ሽን የምታውቂበት መንገድ ቢኖር ጥሩ ነው። ወይ ስልክሽ ላይ ፒያኖ ጭነሽ ሊሆን ይችላል። ሌላም መንገድ ካለ bend ላይ፣ በቃ bend ላይ በጣም ስሪ። እሱን አደራ እልሻለሁ። ውጤቱን በኋላ።
እሺ ናትናኤል እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከደብረ ዘይት ነው የመጣው?
አዎ፣ ከደብረ ዘይት።
ያው ደብረ ዘይት ብዙ ዘማሪዎች የሚወጡበትም እንደሆነ እናውቃለን። የተወሰኑ የምናውቃቸውም ሰዎች አሉ አይደል?
ልክ ነው።
እና ጥሩ ነው። ደብረ ዘይት እንዴት ነው? እያገለገልክ ነው ወይስ?
አልሰማሁም።
ደብረ ዘይት ታገለግላለህ ወይስ?
አዎ፣ አገለግላለሁ።
በ choir ነው ወይስ በ solo?
አይ፣ በ solo።
ነው። እሺ፣ አይ ጥሩ፣ እንስማ እንግዲህ ቀጥል።
እውቀት ሳይኖረኝ መረጠኝና ውዳቂው ሳይንቅ አከበረኝ። እኔም የሚወዳኝ ተገኘና የምጠቅም ዕቃ ሆንኩኝና ወደድከኝ፣ አከበርከኝ፣ መረጥከኝ፣ ልጅ አረከኝ። ወደድከኝ፣ አከበርከኝ፣ መረጥከኝ፣ ልጅ አረከኝ። መንፈስ በኃይል ወርዶብኝ የነፍሳት ሸክም ከብዶብኝ በማያቋርጥ ተስፋ በሩጫ ላንተ ስሰራ አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። አያለሁ፣ ጠብቃለሁ፣ ፈልጋለው፣ ኢየሱስ እመኛለሁ። ነፍሳት ሲድኑ ከኃጢአት ያቀርባሉ ዜማ መላእክት፣ ያዳንካቸው ሁሉ ሲሰግዱልህ ኢየሱስ እያሉ ሲጠሩ አያለው፣ ጠብቃለው፣ ፈልጋለው፣ ኢየሱስ እመኛለሁ። አያለሁ፣ ጠብቃለሁ፣ ፈልጋለው፣ ኢየሱስ እመኛለሁ። አያለሁ፣ እኔ ጠብቃለሁ፣ ፈልጋለው፣ ኢየሱስ እመኛለሁ።
እሺ ናቴ፣ ከባለፈው በጣም እንደጠበቅኩት አይደለም ያሁኑ ያለው። ለምሳሌ ስለ ዜማ ብናወራ በጣም የተለየ ነገር አንዳንዴ መሀል ላይ የምትሰራቸው ነገሮች አሉ። የመዝሙሩ quality ማለት መዝሙሩ ሲሰማ ዘማሪው ሲዘምረው የምንሰማቸው ቅላጼዎች ወይንም አካሄዶች ዝም ብለው አይደለም፣ መዝሙሩን ሕይወት የሰጡት ነገሮች ናቸው። ስለዚህ ለምሳሌ ቁርጥ ቁርጥ የምታደርገው ነገር አለ። አያለው ጠብቃለው ነገር sense አይሰጥም። መዝሙሩ ሲሳብ የሚጎተት እና የሚቆረጥ ነገር ራሱ የአንድ የዜማ ጣዕሞች ናቸው። ስለዚህ እነዛ ነገሮች በጣም carefully ነው መሰማት ያለባቸው። ስንሰማቸው በደንብ ነው። ሌላው ነገር ደግሞ ግጥምም ላይ በጣም አንዳንድ የራሴ የጨመርካቸው ግጥሞች አሉ። ስለዚህ እነዚህ አይነት ነገሮች በፍጹም የሚፈቀዱም ነገሮች አሉ፣ ትክክልም አይደለም። በተቻለ መጠን ብንችል በቃ ያለውን እንኳን ለማለት መሞከር ነው ያለብን። እና እኔ ብዙ ከባለፈው ትንሽ የወረደ ነገር ነው አሁን የሰማሁት።
የተለየ አስተሳሰብ የለኝም። መዝሙሩ የመጎተት ባህሪ አለው እና ልክ እነዚህ እንደ modern ችክችካ አይነት ነገሮች ነው ቁርጥ ቁርጥ እያልክ ስትዘምሩ የነበረው እና አብርሃም የዘመረበት አይነት አይደለም አዘማመር፣ ወደ አበሽኛ አዘማመር፣ የአበሽኛ መዝሙሮች አዘማመር አይነት ነው ስትዘምሩ የነበረውና የመረጥከው መዝሙርና የአዘማመር ዘይቤ አንድ አይነት አይደለምና እነዛን ነገሮች ማስተካከል ይጠበቅብሃል። Even ፈጠን ሁሉ አደረግከው። እነሱ ነገሮች ማስተካከል አለብህ።
እኔ የወደድኩልህ ነገር አለ። ምንድን ነው የወደድኩልህ? የ tone ን energy አለው ድምጽ፣ በጣም የሚገርም energy አለ። እሱም በጣም ነው የምወደው። ምክንያቱም አንድ ዘማሪ ሊኖሩት ከሚያስፈልጉ ነገሮች መካከል አንደኛው energy ነው። ስትዘምር energy ከሌለ፣ ድምጽ weak ከሆነ strong የሆኑ ቦታዎች ላይ ውበቱን ትደብቀዋል። እና ለምሳሌ የ verse ኡ አዘማመር energy ይጠይቅ ነበረ። Energy ውን ተጠቅመሃል። የተፈጠረው ነገር እነሱ እንዳሉት የትንፋሽ መቆራረጥ በዋነኝነት፣ የዜማዎች መቀየር፣ ዜማ በጣም ቀይረሃል። አንዳንድ ቦታዎች ላይ totally ሌላ ሌላ አይነት color እና የማሳመር አይነት አቀያየር ሳይሆን ምናልባት መዝሙሩን በጣም ካለመስማት የተፈጠረ አቀያየር ብዬ ነው እኔ የምወስደው እሱን። የራስህንም color ለማየት ሞክሬያለሁ። አንተን እዛ ውስጥ ናትናኤልን በዚህ መዝሙር ውስጥ እስቲ እንደ ናትናኤል ነው እየዘመረ ያለው የሚለውንም ለማየት ሞከርኩ። ስሞክር ደስ አላለኝም። ናትናኤል እንደዛም ባይዘምረው ጥሩ ነው። ገባ? Like የአብርሽ አዘማመር እንዳለ ሆኖ እስቲ የኔን ደግሞ ብለህም ከሆነ እንደዛ ያደረግከው ልክ ነው ብዬ አልወስደውም። እሱን totally avoid ማድረግ ይኖርብሃል። ባለው ላይ የተሻለ ነገር ነው መጨመር ያለብህ እንጂ ያለውን ውበት ከቀነስክ ያንተ ነገር አስፈላጊ አይደለም ማለት ነው። አባባሌ ገባ? ስለዚህ ያንን በጣም በተለይ ዜማ ላይ ነው አሁን እያወራን ያለ ነው። ዜማውን በጣም መስራት ይኖርብሃል። Rhythm appreciate አደርጋለሁ። ግጥም አንድ ቦታ ላይ ተሳስተሃል። የራስህን ነገር ነው የቀየርከው። እሱ ጥሩ አይደለም። ምክንያት ካለህ ምክንያትን አስቀድመህ የኛውን part መቀየር ፈልጋለሁ ብለህ ነግረህን ይሻላል እንጂ እንደዛም ደግሞ አይቻልም። ምክንያቱም ዘማሪ already በአልበም አውጥቶታል። So እነዚህ እነዚህ ነገሮች ላይ ስራ፣ ውጤቱን በኋላ እናያለን።
ይገባዋል፣ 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 ይገባዋል። በትጋት፣ በወኔ፣ በዜማ፣ በቅኔ፣ በአእምሮ፣ በመንፈስ ስሙን ለመቀደስ ይገባዋል፣ ይገባዋል፣ ይገባዋል።
እሺ አስቴር፣ እንኳን ደህና መጣሽ በድጋሚ ወደ ሶስተኛው ዙር።
እንኳን ደህና ቆዩ።
እንዴት ነው ዝግጅት? እንዴት ነበር?
ጥሩ ነው በጣም።
በደንብ ተዘጋጅተሻል? ምን ነበር የባለፈው የተሰጠሽ አስተያየት? ምን እንድታስተካክዪ ነው?
ባለፈው ቅላጼ አስተካኪ፣ ባለፈው ቅላጼ አስተካኪ ነው የተባልኩት።
አይሰማም? እሱ ላይ ሰርተሻል በደንብ? እሺ፣ ስለዚህ እስቲ እንስማው።
ውሃ ውሃ እንዳይል ሕይወቴን አጣፍተህ፣ ይሄ ነው ማይባል ልዩ ጣዕም ሰጥተህ መኖር አስመኘኸኝ። መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ። ውሃ ውሃ እንዳይል ሕይወቴን አጣፍተህ፣ ይሄ ነው ማይባል ልዩ ጣዕም ሰጥተህ፣ ልዩ ጣዕም ሰጥተህ መኖር አስመኘኸኝ። መኖር መኖር አለኝ፣ መኖር ስላለኝ፣ ኢየሱስ ስላለኝ፣ እንደገና መልክሃለው፣ እንደገና መልክሃለው፣ እንደገና መልክሃለው፣ እንደገና መልክሃለው፣ እንደገና ከብርሃለው፣ እንደገና ከብርሃለው፣ እንደገና መልክሃለው፣ እንደገና እንደገና መልክሃለው፣ እንደገና ከብርሃለው፣ እንደገና እንደገና ከብርሃለው። ይበቃኝ ነበረ ራስን የሰጠኝ፣ አንተ አልበቃህም ወይ? ወስተኸኝ ሰተኸኝ ሰተኸኝ ሰተኸኝ። ይበቃኝ ነበረ ራስን የሰጠኸኝ፣ አንተ አልበቃህም ወይ? ሰተኸኝ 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 ሰተኸኝ። እንደገና መልክሃለው፣ እንደገና እንደገና መልክሃለው፣ እንደገና ከብርሃለው፣ እንደገና እንደገና ከብርሃለው። ገነት ገብቻለው እዚሁ ምድር ላይ፣ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነት ኢየሱስ ነው እዚሁ ምድር ላይ፣ እኔ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። እንደገና መልክሃለው፣ እንደገና እንደገና መልክሃለው፣ እንደገና ከብርሃለው፣ እንደገና እንደገና ከብርሃለው።
እሺ አስቴር፣ በድጋሚ እንኳን ደህና መጣሽ። ባለፈው ከኔ ጋር አልተገናኘንም፣ እኔ አልነበርኩም። ስለዚህ በዳኝነቱ ላይ ምንም ያልኩት ነገር የለም። አሁን ግን ብዙ የምለው ነገር አለኝ። የመጀመሪያው ነገር ግጥም ነው። እሱን I think አንቺም ያስተዋልሽው ይመስለኛል። ግጥም የቀየርሽበት አጋጣሚ አለ፣ ጠፍቶብሽ እንደሆነ አስባለሁ። እሱ በፍጹም በፍጹም ልክ ያልሆነ ነገር ነው። መሆን የለበትም እንደዛ። ምክንያቱም መድረክ ላይ እያገለገልሽ ግጥም ከጠፋብሽ በጣም ከባድ ነው። Just እግዚአብሔር ፊት ነው እየዘመርሽ ያለሽው እና ለእግዚአብሔር ረሳሁት የሚል አይነት የዝግጅት ማነስ አይገባውም አይደለ? ስለዚህ እሱን በጣም በዋነኝነት ከዚህ በኋላ በአገልግሎት ዘመንሽ ሁሉ ከአንቺ መለየት የለበትም። ግጥም ከአንቺ በፍጹም መረሳት የሌለበት ነገር ነው። አንድ ሌላኛው ነገር ዜማ ነው። ምን መሰለሽ አስቴር፣ አንዳንድ መዝጊያ ላይ ያሉ ቃላቶች bold ሆኖ መባል የለባቸውም ግዴታ። አሁን ለምሳሌ እንደገና መልክሃለው ው ጎልታ ባትታይም ችግር የለውም። ውበቱን ትቀንሳለች እንጂ አትጨምረውም። ሊሊም እንደዛ የዘመረችው አይመስለኝም። ትንሽ የዜማው አካሄድ ላይ ብዙ የተቀየሩ ነገሮች አሉ። ዜማውን በተወሰነ መልኩ የቀየርሽበት ሁኔታ አለ። እሱ ወደ አልበሙ ተመልሰሽ ወደ ሲዲው ቁጭ ብለሽ እሱን አንድ በአንድ በጥንቃቄ detail ኦቹን ከመስማት ይስተካከላል። እሱ አንዳንዴ ስለማንሰማ አሰማማችንም rough ስለሆነ ይሄ አንድ ላይ መደዳውን ስለምንሰማ detail ኦቹን miss እናረጋቸዋለን። Okay። ስለዚህ ያንን ነገር ከዚህ በኋላ እንድታስተካክዪ አደራልሻለሁ። ስትሰሚ መዝሙር detail ኡን ቁጭ ብለሽ አንድ በአንድ ምን አለች፣ እዚህ ጋር ምን አይነት ድምፅ አወጣች የሚለውን እያንዳንዱን እንጂ ሌላ ሰው እንደዘመረው ያንኑ ለመድገም እንዳትሞክሪ። ከራሷ ከ original ዋ በትክክል በደንብ መስማት ይኖርብሻል። Rhythm አሪፍ ነበር በጣም፣ እሱን ወድጄዋለሁ። እነዚህን ነገሮች ግን በጣም ማስተካከል አለብሽ። ሌሎች የሚሉትን እንስማ።
እኔ የተለየ ሀሳብ አለ።
Focus የምታደርጊው ጣራ ላይ ነበርና ስትዘምሪ audience ኦችሽንም እያየሽ፣ ለምሳሌ የአምልኮ አገልጋይ ከሆንሽ ማሳተፍ መቻል አለብሽ። ሰዎች አንቺን እያዩ ነው engage የሚያደርጉትና ጣራ ጣራ እያየሽ ነበርና እነዚህ አይነት የመድረክ አያያዞችሽን ማስተካከል አለብሽ። ከዚህ በፊት የተሰጠሽን አስተያየት ማስተካከል አለብሽ። ውጤት በኋላ እንጠብቃለን።
ይገባዋል፣ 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 ይገባዋል።
ሀና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ ቀጥይ።
ከልጅነቴ ጀምሮ እጄን አጥብቆ የያዘኝ፣ ዘር ባልተዘራበት ምድረ በዳ በፍቅሩ ያባበለኝ፣ ጊንጡን ረጋጦልኝ እባቡ እንዳይነድፈኝ፣ እምባዬን በእጁ ጠራርጎ አባት ልሁንልሽ ያለኝ፣ የራራልኝ የደገፈኝ፣ ሰዎች ሲረሱኝ ያስታወሰኝ፣ ዛሬም ይረዳል መች ይሰለቻል፣ በሱ ተማምኖ ማን ወድቆ ያውቃል? የራራልኝ የደገፈኝ፣ ሰዎች ሲረሱኝ ያስታወሰኝ፣ ዛሬም ይረዳል መች ይሰለቻል፣ በሱ ተማምኖ ማን ወድቆ ያውቃል? አመታት ሁል ጊዜ የማይለወጥ ደግ ጌታ፣ ተስፋ ሲጨልም ቀን ሲመሽ የሚደርስ የማታ ማታ፣ ስሙን ጠርቼ ያላፈርኩ አንገት ያልደፋው በዘመኔ ያው ምስክር ያረገኝ ሳይርቀኝ ቆሞ ከጎኔ፣ የራራልኝ የደገፈኝ፣ ሰዎች ሲረሱኝ ያስታወሰኝ፣ ዛሬም ይረዳል መች ይሰለቻል፣ በሱ ተረድቶ ማን ወድቆ ያውቃል? ይችላል ይችላል ብያለው በነገሬ ላይ፣ ቃል ካፉ ይውጣ እንጂ ከሰማይ፣ የሞተው ይነሳ የለም ወይ? ይችላል ይችላል ብያለው በነገሬ ላይ፣ ቃል ካፉ ይውጣ እንጂ ከሰማይ፣ አልዓዛርስ ቆሞ የለም ወይ?
ማይኩ አልጠፋም አይደል? መሀል ላይ የተቋረጠ ነው ይመስለው። እሺ ሀና ጥሩ ነው። ምንድነው በጣም ቀጥኖብሽ ነበር። ይሄ ሁልጊዜ ጥንቃቄ ማድረግ አለብሽ። ልትዘምሪ ስትወጪ ትክክለኛው የራስሽን ድምፅ ፈልገሽ እሱን ለመዘመር መሞከር አንደኛው በጣም በጥንቃቄ ማድረግ ያለብሽ ነው። ሁለተኛው ነገር ምንድነው? እንደው በኋላ ላይ ተሻለኝ እንጂ መጀመሪያ ላይ አዝማቹ ላይ በጣም ዜማ ቀይረሽ ነበር። Completely ሌላ ነገር ነበር የሚመስለው። በኋላ ሁለተኛው ላይ ስትመጪ አስተካከልሽው እና እሱን ነገር በደንብ ጥንቃቄ አድርጊ። ሌላው ነገር ደህና ነው።
እኔም ጥሩ ነገር ሰምቻለሁ። Falsetto voice፣ falsetto ድምፅ አወጣጥና በዋናው ድምፅ የምትዘምሪው ላይ የመጣረስ ነገር አልሰማውም። ማለት ትክክለኛ አጠቃቀም ነው።
False voice እና ዋናውን ድምፅሽን የምትጠቀሚው አጠቃቀም ጥሩ ነው። ነገር ግን አዎ ቤትሽ እንዳለው ድምፅ ላይ መምረጥ አለብሽ። የማያስጨንቅሽ፣ ስትዘምሪ free ሆነሽ የምትዘምሪበት፣ ሰው አንቺን አይቶ enjoy ማድረግ እንጂ መጨነቅ የለበትም። ስለዚህ የሚስማማሽን ድምፅ መምረጥ መቻል አለብሽ እና ጥሩ ነገር አለ።
Yeah፣ እኔ ብዙ የምለው ነገር የለኝም። Yeah፣ ያው ትልቅ challenge የነበረው ላንቺ comfort ሽን የነሳው የመረጥሽው key ነው። የመረጥሽውን key ትንሽ ወፈር ሆኖ ቢሆን ብዙ የተሻሉ ውበቶችን መስማት እችል ነበር ብዬ አስባለሁ። ግን እንዳለሽ ግን ያስታውቃል። እሱን አይቻለሁ። ግን በእንደዚህ አይነት high range ላይ ሆኖም control ማድረግ መቻልሽን ግን ሳላደንቅ አላልፍም። ምክንያቱም በጣም high range ላይ ነበር የነበርሽው። Still ግን ከ key ላለመውጣት እየታገልሽ ነበር እና እሱን በጣም ጎበዝ ልልሽ እፈልጋለሁ። Keep it up። ነገር ግን key ሽን ደግሞ ፈልጎ መግባት ከዚህ በኋላ ልምድሽ ይሁን። ውጤቱን በኋላ እናያለን።
ይገባዋል።